ቪክተር ጎኬሬሽ ለአርሰናል ፈረመ። የክረምቱ የዝውውር መስኮት ከተከፈተ ጀምሮ ስሙ በስፖርት አምዶች ያልተነሳበት ቀን አልነበረም። የ27 ዓመቱ ስዊድናዊ አጥቂ ቪክተር ጎኬሬሽ በፖርቹጋሉ ክለብ ስፖርቲንግ በተለይ ባለፈው የውድድር ዓመት በግፊት የማይሽኮረመም ድንቅ ተጫዋች መሆኑን አስመስክሯል። በተለይም መጪውን የውድድር ዓመት ሁነኛ የዋንጫ ተፎካካሪ ሆኖ ለመቅረብ በዝውውሩ የነቃ ተሳትፎ እያደረገ የሚገኘው የሚኬል አርቴታው አርሰናል አይኑን የነቀለበት አጋጣሚ አልነበረም። ማንቸስተር ዩናይትዶች የግላቸው ሊያደርጉት አብዝተው ቢመኙም ጎኬሬሽ ግን ምርጫው አርሰናል ብቻ መሆኑን አሳውቋል። በስተመጨረሻም የሰሜን ለንደኑ ክለብ ንብረት ሆኗል። መድፈኞቹ አጥብቀው የተመኙትን ተጫዋች የግላቸው ማድረጋቸው ከተዘገበበት ቀን አንስቶ በዓለም ዙሪያ የሚገኙ የክለቡ ደጋፊዎች ደስታቸውን እያስተጋቡ ይገኛሉ። በአርሰናል ማሊያ አንድም ጨዋታ ሳያደርግ በኤምሬትስ የሚያሳየው ብቃት በውል ሳይታወቅ መድፈኞች ከወዲሁ ስለተደሰቱበት ምክንያት ጥያቄ የሚያስነሳ ከሆነ የስካይ ስፖርት አምዶች በተለያየ አጋጣሚዎች ዘግበዋል። ትውልዱ በስዊድኗ ዋና ከተማ ስቶክሆልም ነው። ኳስን ከእግሮቹ ያገናኘው ገና በ5 ዓመቱ እንደሆነ የሚነገርለት ተጫዋቹ በትልልቅ ክለቦች ተፈላጊ ለመሆን የበቃው እንዲህ በዋዛ አይደለም። በስቶክሆልም በሚገኘው ብሮማፓይካርና የወጣቶች ቡድን ባሳየው ተስፈኛ እንቅስቃሴ በ20 ዓመቱ በ1 ሚሊዮን ዩሮ የእንግሊዙን ብራይተን መቀላቀል ችሏል። ሆኖም በቂ የመሰለፍ ዕድል ማግኘት ባለመቻሉ ወደ ስዋንሲቲ እና ወደ ጀርመኑ ሴንት ፓውሊ በውሰት ተሰጥቶ ተጫውቷል። ተጫዋቹ ለአሁኑ ተፈላጊነቱ ወሳኝ የሆነውን እንቅስቃሴ በማድረግ ራሱን ያሳየው የሻምፒዮንሺፑን ክለብ ኮቨንትሪ ሲቲ ከተቀላቀለ በኋላ እንደሆነ ይነገራል። በኮቨንትሪ የ2 ዓመት ቆይታው 40 ግቦችን ያስቆጠረ ሲሆን 19 ግብ የሆኑ ኳሶችን አመቻችቶ አቀብሏል። በሻምፒዮንሺፕ ባሳየው ብቃት ስፖርቲንግ በወቅቱ በክለቡ ታሪክ ውድ በሆነ 24 ሚሊዮን ዩሮ ተጫዋቹን የግሉ ማድረግ ችሏል። በፖርቹጋሉ ክለብ ይበልጥ እየጎመራ የዘለቀው ተጫዋቹ በተቃራኒ ቡድን የግብ ክልል የሚፈራ ተጫዋች ለመሆን በቅቷል። ስካይ ስፖርት እንደዘገበው የአርሰናል ደጋፊዎች በተጫዋቹ መፈረም ከወዲሁ የመደሰታቸው ምክንያት ባለፉት ዓመታት ያስመለከተውን ብቃትና ዘርፈ ብዙ ክህሎት ነው ይላል። ባለፈው የውድድር ዓመት ለፖርቹጋሉ ክለብ ስፖርቲንግ 39 ግቦችን ማስቆጠሩን በመጥቀስ በዚህም በአውሮፓ ታላላቅ ሊጎች የሚስተካከለው እንደሌለ ያትታል። ከግብ አስቆጣሪነቱ ባሻገር በተለይም በአካላዊ ጥንካሬው፣ በማጥቃት ሽግግር ወቅት በሚያሳየው ቅልጥፍናና ፍጥነት፣ በግብ አጨራረስ፣ በኳስ ቁጥጥርና ተጫዋቾችን በማለፍ ክህሎቱ አሳማኝ እንቅስቃሴ ማድረጉን ይዘረዝራል። ነገር ግን በፖርቹጋል ሊግ ያሳየው ብቃት እንደ እንግሊዝ ፕሪሚየር ሊግ ባሉ ትልልቅ ሊጎች ላይ ለሚያሳየው ብቃት ትክክለኛ መመዘኛ ይሆናል የሚል መከራከሪያ መኖሩን ጠቅሷል። ለዚህም ኦፕታ ባለፈው ወር ባወጣው የእግር ኳስ ሊጎች ደረጃ የፖርቹጋል ፕሪሚየር ሊግ ከዓለም ስምንተኛ ደረጃ ላይ መቀመጡን አስታውሷል። ከፖርቹጋል ሊግ በብዙ ተደንቀው ወደ ፕሪሚየር ሊግ ከመጡ ተጫዋቾች መካከል አንዱ የወቅቱ የሊቨርፑል አጥቂ ዳርዊን ኑኔዝ ይጠቀሳል። በውድ የዝውውር ሂሳብ ከቤኔፊካ ወደ ሊቨርፑል የተዘዋወረው ኡራጓዊ አጥቂ በመጨረሻ ዓመት የቤኔፊካ ቆይታው 26 ግቦችን ማስቆጠር ችሎ እንደነበር ስካይ ስፖርትስ አስታውሷል። ነገር ግን በሊቨርፑል በቆየባቸው 3 ዓመታት ያን ያህል ግብ ማስቆጠር አልቻለም። ይህም ምናልባት ጎኬሬሽ በበርካታ መመዘኛዎች አቅሙን ያስመሰከረ ተጫዋች ቢሆንም በተጠበቀው ልክ ውጤታማ ላይሆን ይችላል የሚሉ ወገኖች የሚያቀርቡት አንዱ መከራከሪያ ነጥብ ነው። ባለፉት ዓመታት እውነተኛ 9 ቁጥር ማግኘት ላልቻለው አርሰናል የቪክተር ጎኬሬሽ መምጣት ብዙ የሚለውጠው ነገር እንዳለም ስካይ ስፖርት ዘግቧል። በ55.1 ሚሊዮን ፓውንድ እና ብቃቱ እየታየ የሚጨምር 8.7 ሚሊዮን ፓውንድ የዝውውር ሂሳብ ነው የአርሰናል ንብረት መሆኑን የተነገረው። የ27 ዓመቱ ተጫዋች በፕሪሚየር ሊጉ በቀድሞ አሰልጣኙ ሩበን አሞሪም የሚመራውን ማንቸስተር ዩናይትድ በመግጠም ሊጫወትለት ለጓጓው ክለብ ግልጋሎቱን እንደሚጀምር ይጠበቃል።
በመሆኑም አርሰናል ኦሊሴን ከፓላስ ካስፈረመ የፕሪሚየር ሊጉ አስፈሪው ቡድን እንደሚሆን 100% መናገር